እኮ ምንም አላልንም ሌላ።
እሺ እናንተ አሁን እኔ ይህንን ጥያቄ ከሰጠኋችሁ ጥያቄ ዋናው ጥያቄያችሁ አይደለ? ጥያቄውን
አንብብልን በዛው ነው ያለ። ምንም እኮ አላልህም ሌላ።
በቃ በቃ ሀሳብ እንዳይበተን ጨርሰው ጨርሰው Born Again ጨርሰውና ታሳየናለህ። ስታገኘው ይኸውና መርቆሬዎስ ተሰቀለ ይላል አለ የሚለውን ታሳየናለህ። አይሻልም? በግዕዝም
መምህር ኤፍሬም።
ያው በዚህ መጽሐፍቶች በሙሉ እኔ አሁን ያነበብኩት 3 ወር አካባቢ ሆነዋል። ይህን 3 ወር 4 ወር አካባቢ ነው ያነበብኩት።
እኔ ከትላንት ወዲያ እኮ ነው ይሄን ጥያቄ ያነሳ ነው። Born Again ከትላንት ወዲያ ስናነሳ እዚያው አለላችሁ ብለን ነበር። ከመቼ ጠፋብህ?
አልጠፋብኝም። መጽሐፉን እኮ ይዤ ነው የምልህ። ይህንን ይዤ ነበረ። አሁንም አሳያለሁ። ጠብቁኝ።
አሁን ከ10 ደቂቃ በላይ አይፈጅም የወሰድከው Born Again?
10 ደቂቃ በላይ ይሆናል።
በቃ እንተወው እሱን ምንም ፈልግ።
ሌላ መወያያ የላችሁም?
የ1989
የኛ አንተ እኮ ብታገኘው ጉዱ የኛ አይደል እንዴ? Born Again ብታገኘው ጉዱ የኛ አይደል? ቤተክርስቲያኒቷ በመርቆሬዎስ ለክርስቶስ ተክታ ተሰቀለ ትላለች። ለእኛ አይደለ ጉዱ? እኛ እኮ የምናፍረው። አይዞህ ቀና በል። እንደዛ የምትለው ቤተክርስቲያን ስለሆነ የኛው ስለሆነ ኮራ ማለት ያለብህ አንተ ነህ።
ኧረ እኔ ነፃ ሰው ነኝ። ዘና ብዬ ነው የምኖረው። ወንድማችን ምን
ስለዚህ ኮራ ብለህ መጥቀስ ያለብህ አንተ ነህ። ምንም ነገር እኛ ነን እኮ የጠፋ የፈለግነው።
ኮራ ብዬ ነው፣ በጣም ዘና ብዬ ነው። እንዴ ምን እናንተ ያላፈራችሁት እኔ ምን ብዬ አፍራለሁ?
ስለዚህ መረጃ ያለው ሰው ደግሞ በጣም ጥሩ። ስለዚህ አሁን ማን እንደሚያፍር እናያለን። መጽሐፉን ገልጦ መርቆሬዎስ መሰቀሉን የሚያሳየን በ Born Again አለ።
እኔ ይዤላችሁ እመጣለሁ። ብቻ አሁን እስካላችሁ ድረስ ቆያለሁ። አለዛ ስትገባ አንተ እኔ የመጽሐፍቶቹ ያለውን አንብቤ ይዤ እመጣለሁ። ችግር የለም።
ለሌላም ቀን ገና።
ሌላ ቀን ልትቀጥረኝ ነው?
አዎ እያለ ነው።
አልቀጥርህም። ይኸው መጽሐፉን ይዣለሁ፣ አነባለሁ።
Born Again I think ሌላ እኔ እውነት ለመናገር አንድ ዝም ብለህ አንድ ታምር
መቀለጃ ነው ያደረገ።
አዎ፣ አንድ ታምር ዝም ብለህ ጻፍና እዚያ ውስጥ በስርዋጽ ብታስገባ ይቀልሃል እንጂ እንደአሁን ይሄን ሁሉ ለማድረግ
እናንተ የት ሄዳችሁ ነው እኔ ጽፌ የማስቀምጠው? እናንተ ማጽፋችሁ የለ።
ቆይ አይ ቆይ ይበቃል ጌታዬ። አሁን ያለ ማስረጃ እስከምታወራ ከዚህ በኋላ ይኸውልህ በመረጃ ነው። ወንድማችን ጥሩ ሸበላ ነህ፣ ጥሩ ወንድማችን ኢትዮጵያዊ ነህ።
ኧረ ቀሲስ
በጣም ቆንጆ ነው። እውነቴን ነው። ቆይ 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 ቆይ
ግን ቆይ የምር ግን ቀሲስ አዲስ አበባ ነው እንደ የምትኖረው? ቆይ አንዴ ቆይ Born Again አዲስ አበባ የምትኖረው?
ቤቴን ልንገራችሁ፣ የሚመጣ ሰው አለ?
አይደለም። አይ አይደለም። አይ እኔ ለዛ ለምፈልግህ እኔ ችግር የለውም። እኔ ልወያይ ስለፈለግኩ ነው። የምሬን ነው። የእውነት የእውነት የእውነቴን ነው።
አንተ ጋር ከሆነ ችግር የለም። ከሌላ ሰው ጋር ግን አልገናኝም።
አይ ችግር የለውም። አይ ከኔ ጋር ነው፣ ግን በጣም መነጋገር አለብን። የእውነቴን ነው የምልህ Born Again፣ አንተ open mind ከሆንክ እና ለመናገር ከተፈለገ እስቲ መረጃዎቹን መጽሐፍቶችን እየገለጥን እንደዚህ በአካል ብንማማር አይሻልም? አይ ልብህ ክፍት ከሆነ ማለት ነው።
ኧረ ልቤ እኔ እውነት ፈላጊ ነኝ ወንድሜ። እኔ የምኖረው ሰርቼ ነው። ምንም ከማንም 5 ሳንቲም አልጠብቅም።
አይ ስለ ብር አይደለም ያወራሁት፣ ስለ አይምሮ ክፍትና ክፍት ማለት ነው።
ችግር የለብኝም። አይ ምን መሰለህ ከገንዘብ ጋር ወይ ከምን የተያያዘ አይደለም። እኔ ነፃ አእምሮ ስትል ይኸውልህ አንዳንዱ ሊወጣም ይቸግረዋል፣ ሊሄድም ይቸግረዋል። በሆነ ነገር አይደለም፣ ጥቅም የለብኝም። ሰርቼ ምበላ ነኝ፣ ሙያ አለኝ እኔ።
እሺ ግን Born Again ኦርቶዶክስ ቤተክርስቲያንን በደንብ ጠንቅቀህ አውቀሃት ነው ወደ ተሐድሶ የገባኸው?
ጠንቅቀህ አውቀሃት ማለት
አስተምህሮዋን፣ ትምህርቷን።
እኔ እያነበብኩ ነው። እኔ በኦርቶዶክስ መጽሐፍት ያሉትን ገንዘቤን ወጪ አድርጌ እየገዛሁ ነው፣ አነባለሁ። ከድሮ ከበፊት ጀምሬ።
አይ ታነባለህ አታነብም አላልኩም። አስተምህሮዋን አውቀህ ትምህርቷን አውቀህ ዶግማዋን ቀኖናዋን አውቀህ ነው ለይተህ ነው ተሐድሶ የሆንከው ነው ያልኩህ።
በቃ ሙሉ አውቄያለሁ አልልም፣ ግን በገባኝ መጠን የምረዳውን ያህል መጽሐፍ ቅዱስ አንብቤያለሁኝ። መጽሐፍ ቅዱስ አራት አምስት ጊዜ አንብቤያለሁ። ሙሉን አንብቤያለሁ። በተለይ አዲስ ኪዳን ደግሞ more ከስድስት ሰባት ጊዜ ደግሜ አንብቤያለሁኝ። ከዛ ደግሞ ገድላትን አስገብቼ ደግሞ በመጽሐፍ ቅዱስ እለካለሁ። Benchmark ኤ ግን መጽሐፍ ቅዱስ።
ጥሩ። ስለዚህ የኦርቶዶክስ ቤተክርስቲያን አስተምሮ በደንብ አውቀህ ነው የመዘንካቸው። የምትመዘነው ቤተክርስቲያን አስተምሮ በምን በመጽሐፍ ቅዱስ አስተምሮ የምትመዘናቸው አይደል?
አዎ፣ እኔ አሁን ማንንም ቤተክርስቲያን አይደለም የምመዝነው፣ መዛኝ አይደለሁኝም።
እሺ።
እኔ ምንድን ነው መጽሐፍ ቅዱስን መጀመሪያ አነበብኩኝ። መጽሐፍ ቅዱስን አነበብኩ። መጽሐፍ ቅዱስ ላይ ሙሉ ነኝ ብዬ አልልም። እንደ ማንም ሰው ጎደሎ ሰው ሙሉ ሊሆን የሚችለው ያው እንግዲህ እግዚአብሔር መንፈስ ከረዳው በስተቀር ማንም ሙሉ ሊሆን አይችልም። ግን
በነገራችን ላይ ይህን ጥያቄ ለመሰለህ born again የምጠይቅህ ያው ገጹን አግኝተህ ስለማታገኘው ብንወያይ ይሻላል ብዬ ነው። ገጹን እስከምታገኝ በኋላ የለም ከምትለኝ ቢያንስ
ይህን አመጣልሃለሁ። እኔ ማስታውሰው እንዲያውም የሰማይ ከዋክብትን ሁሉ የሚላለው ለማስታወስ እንዲመቸኝ ሁለቱንም አለ ያነበብሁትን።
እሺ፣
ሰማይን በከዋክብት ያስጌጠ የሚል አለ።
ገድለ መርቆሬዎስ ላይ ነው።
ይኸው እኔ ከ3 ወር or 4 ወር አካባቢ ነው ያነበብሁትኝ። አሁን ይህንን ስደርስ ባመጣ ይሻልም?
አይደለም። አይ ስለ ምንጭ መጽሐፉ የሚገኘው ገድለ መርቆሬዎስ ላይ ነው ወይ ነው አሁን ያልከው ሀሳቡ?
እኔ እዚህ ጋር ነው። ይኸው መርቆሪዎስ የሚለውን መጽሐፍ አለኝ፣ ሌሎች መጽሐፍቶችም አሉኝ።
ገጽና ምዕራፉን ተወው። አይ አይደለም።
አንብቤ ያለሁኝ እዚህ አንብቤ
Born again ስማኝ፣ እኔ አሁን ይኸውልህ ቀለል እኮ ነው ያደረኩልህ። ገጹን አልጠየቅኩም። ገጹ ምዕራፉን ሳይሆን እዛው ገድለ መርቆሬዎስ እዚህ ላይ ነው እንደዛ የሚለው።
I think መርቆሪዎስ ላይ ይመስለኛል። እኔ የሰማያትን በከዋክብት ያስጌጠ እንደ በመስቀል ላይ ተሰቅሎ ዓለምን ያዳነ መርቆሪዎስ ነው የሚል አንብቤ ያለሁ። በማስታወሻዬ ላይ ይዤዋለሁ።
ገድለ መርቆሬዎስ ላይ ነው።
ማስታወሻዬ ላይ የያዝኩትኝ እንደዛ ነው። ይኸውልህ እዚህ ማስታወሻ ላይ የያዝኩትኝ።
እሺ፣ ስታነበው ነው ያገኘኸው?
አዎ፣ ማስታወሻ ላይ እዚህ ጋር ይዛለሁኝ። እዚህ ማስታወሻ ላይ
ስትይዘው ገጽ ምዕራፍና ቁጥር ስንት አለ?
ቆይ ቆይ እስኪ።
እስኪ ምዕራፍና ቁጥር ማስታወሻ ላይ ነገር የለም። ካስተያዝኩ ማስታወሻ ካለ ማትነግረኝ ያወጣል።
ወንድም
ይሄ ነገር ጌታ ገልጦለት እስኪሆን በጣም
ታላቁ ቆይ ታላቁ ቆይ ያውጣ።
ዘማርያም
ቆይ ምዕራፍና ቁጥር
ዚቅ ላይ ነው ያለው። ዚቅ ላይ ነው ያለው።
ቆይ ቆይ፣ አይ ያውጣ እሱ። ቆይ ቆይ ቆዩ፣ እሱ መጀመሪያ ያውጣ። ለእሱ
ለምንድን ነው ሌሎቻችሁ ጣልቃ ቆዩ? ያካሄድ እኮ አለ እኮ። እኔ እኮ አሁን ዘማርያም ቆይ ቆይ ወንድማችን ወይ ስላሴ።
ዜና ዘመርቆሪዎስ ሂሩታ ትሕትና የሚለው ዚቅ ላይ ነው ያለው።
ምን ሆናችኋል? ቆይ ታላቁ ሮቦትም አትግቡ፣ ቆዩ፣ ቀስ በሉና እሱ ራሱ ያሳየኝ።
ያለበት
ማስታወሻ ስለያዘ ከማስታወሻው ላይ ምዕራፍና ቁጥሩን ከነገረኝ እዚህ ጋር አወጣለታለሁ።
እንደዚያ ነው። ሌሎቻችሁ mute አድርጉ። ማንም ለሌላ ሰው አትናገሩ። በቃ።
እሺ።
እንግዲህ ይህ መቼ እንዳነበብሁትኝ ቀኖቹን ላይ አልጻፍሁበትም።
ቀኑ ሳይሆን የፈለኩት ምዕራፍና ቁጥሩ ቀኑ
ቆይ ቆይ፣ አይ ችግር የለውም። እኔ እንዲያው ለእውነታው እንዲመቻችሁ ነው እንጂ እሱ አይደለም።
እሺ።
መቼ እንደሆነ አላቅም ወሩን። እዚህ ጋር ትነበባለች።
ቪዲዮን ዘግተዋል። ቪዲዮን ክፈተው።
Sorry, sorry።
እሺ አንብበው እስኪ።
እዚህ ጋር
አንገቴ ተሰበረ እኮ አንተ አንብበው።
አባ መርቆሪዎስ ሚል አይታይም።
እኮ አንብበው፣ አንብበው እኮ አንብበው። እጅ ጽሑፍ በጣም ነው የሚያምረው። እሺ።
ይሄን ማስታወሻ ላይ የያዝኩት ነው፣ በእጄ ጽፌ የያዝኩት።
እኮ አባ መርቆሬዎስ ምን ይላል? ለዓለም ተሰቀለ ነው የሚለው።
አዎ ተሰቅለዋል ይላል።
እሺ አባ መርቆሬዎስ ነው የሚለው፣ ሰማዕቱ መርቆሬዎስ ነው የሚባለው።
አይ ይሄኛው እኔ ማስታወሻ የያዝኩት ስለሆነ
አባ መርቆሬዎስ።
አይ እኔ ዝም ብዬ
ካቶሊኩም አቡነ መርቆሬዎስ ስላሉ ብዬ ነው።
አቡነ መርቆሬዎስ ሊሆኑ ይችላሉ። አዎ።
እኮ አቡነ መርቆሬዎስ አባ ስላልክ ማለት ነው። እሺ ቀጥል።
Okay፣ እኔ ስጽፍ ነው።
ለማንኛውም ችግር የለውም። ቆይ አባ ለዓለም ተሰቀለ ይልና ቆይ born again ክፈተው፣ ክፈተው፣ ቆይ ክፈተው፣ የአሁኑን ክፈተው፣ የአሁኗን ማስታወሻ ክፈታት።
ይሄን መቼ ነው ያዝኩትኝ? ምኑ? ምኑን? አይ ምን
እንዴ ምን ሆነሃል? Born again አንተ ላይ ያሳየኝ ክፈተው እኮ ነው እኮ። እኔ በፍቅር ነው የምጠይቅህ እኮ፣ ችግር የለውም። ክፈተውና ላሳየህ። ቪዲዮን ክፈተውና አባ መርቆሬዎስ ለዓለም ተሰቀለ ነው የሚለው አደለ?
ስጽፍ እንግዲህ የትኛው እንደሆነ እንደዚህ አድርጌ ነው ጽፌ ያለው።
አዎ፣ የትኛው አባ እንደሆነ አላወቅኩም።
ይሄ ቆየ።
ችግር የለም፣ ጥሩ ችግር የለውም። የትኛው አባ እንደሆነ አላወቅኩም ራሱ። እሺ መርቆሬዎስ ለዓለም ተሰቀለ ይልና እሺ የትኛው ገጽና ምዕራፍ ይላል? ዝም ብለን የጻፍከው ምዕራፍና ቁጥር ያለበት
አዎ። ዝም ብዬ ነው የጻፍኩት።
ምዕራፍና ቁጥር
ለዛ ነው እንጂ አልጻፉትኝም።
ከየት አገኘው?
ስላልጻፉት
አይደለም አባ ለዓለም ተሰቀለ ከየት አምጥተህ ጻፍከው?
ሳነብ ነው እኮ ይኸውልህ፣ ሳነብ እንዴት ሆነ ብዬ ለራሴ ነው የጻፍኩት። አሁን ለእናንተ
እዛው ላይ ገድሉ ላይ ቆይ ቆይ፣ እሺ ጥሩ ስታነበው እዛ ገድሉ ላይ አባ መርቆሬዎስ ለዓለም ተሰቀለ ይላል።
ተሰቅለው ሞቱ የሚል አንብቤ ያለሁኝ ከዋክብትን
አባ መርቆሬዎስ እሺ፣ በደንብ ያዙ። እሺ ከስር ያላችሁ ማለት ሁላችሁ ስሙ። አባ መርቆሬዎስ ለዓለም ተሰቅለው ሞቱ የሚል ተጽፎ አግኝቷል።
ኧረ ዘማርያም አሁን ካነበቡት ብዙ ጊዜ የቆየውን ነገር እኔ የተናገርኩትን ቃላት ሰብስበህ እንደዛ አይደለም።
አይ ጽሁፉ እኮ የጻፍከው እኮ ነው የጻፍከው አባ መርቆሬዎስ ለዓለም ተሰቀለ ነው የሚለው አይደል?
እና
የጻፍከው ያልከውን አይደለም የጻፍከው።
የጻፉትኝ ይኸውልህ ሙሉውን አልጻፉትም። ሙሉውን ስላልጻፉትኝ
ምንድን ነው የጻፍከው? ምንድን ነው የጻፍከው? እሺ ወይ እሺ paraphrase አድርገውና እንዲህ ለማለት ነው በለኝ።
ያነበብኸውን ነው እኮ። ይኸውልህ እኔ ማስታውሰውን አሁን ይኸውልህ ከአንድ ገጽ ላይ ብዙ ካነበቡት ውስጥ አንድ ገጽ ላይ አንድ ያነበቡትን አሁን ከ4 ወር ከ5 ወር በኋላ አንተ የምትነግረኝና
ስትፈልገው እንዴት ነው የምታገኘው? እንዴት ነው የምታገኘው? አባ መርቆሬዎስ ለዓለም ተሰቀለ ይላል። እንዴት ነው የምታገኘው?
ማስታወሻ ላይ ስጽፍ ያነበቡትን የዛን ጊዜ even ቲክቶክ አልገባውም ነበር ሳነበው ያነበቡት ጊዜ።
በስንት ዓመተ ምህረት ያነበብከው?
ወይ ወዳጄ ቀኑና አመቱን ቀኑን አልጻፍሁበትኝም።
በቃ ቪዲዮን ክፈተው። እሺ፣ አንዴ እኔ እናንተ የተያየን እናውራሽ። ቪዲዮን ክፈተውና እየተያየን እናውራ።
Okay ይቻላል።
እንዴት ነው? የሆነ ግርማ ሞገስ እኮ አለ እኮ ግን የምር born again
ቆንጆ ነው። ምን ግርማ ሞገስ ይሄ
አለ እኮ አለ። አይ የምር ደስ ደስ
ሰማያዊ የሆነ ስጦታ ነው እኮ።
ከዛ የተገኘ ነው ብለህ ነው።
አዎ እረፍት አለኝ በጣም ነው ያለው።
አንድ መረጃ ለማውጣት የሁሉ ጊዜ እያቆየ ግርማ ሞገስ። እሺ እንደዚህ እናድርጋ።
እረፍት አለኝ።
እሺ አሁን ጥሩ።
እኔ አርፌያለሁ።
አሁን መጽሐፉን ብንጠብቅ እውነት ለምን አሁን እውነት እንነጋገር። አሁን ብንጠብቅ ደቂቃ ብንሰጥ ገጹን አውጥተህ ማስጣት ትችላለህ ወይስ አትችልም? ባጭሩ።
ወይኔ አመጣልሃለሁ አልሁ አይደለ?
አይደለም። አይ ታመጣለህ እኮ። አይ አሁን ነው ያልኩህ። አሁን ካልቻልክ
አሁን እኮ እኔ ይኸውልህ ባላመጣውም ብዬ አልጨነቅም። ምንም አይደለም። የተጻፈ ያነበብኩት ስለሆነ አመጣዋለሁ።
እኮ ጥያቄ ጠይቆ ይኸውልህ born again የጠየኩህ እኮ አሁን ትችላለህ አትችልም ነው ያልኩህ።
ሌላ የምትጠይቀኝ ካለ ጠይቀኝ፣ እሱን አመጣለሁ አልሁ አይደል? በቃ የምትጠይቀኝ ሌላ የምታወራኝ ካለ
ለዛሬ ነው ወይስ ለመቼ? ለመቼ ታመጣልኛለህ? ለመቼ ታመጣልኛለህ?
ችግር የለም። አሁን እኮ አለሁ አነባለሁ። እናንተ የምትወያዩ ከሆነ እኔ አመጣለሁ።
እኮ ደቂቃ እንስጥህ። ቆይ ለመቼ ይሁን? ለሌላ ቀን እናድርገው ወይስ ቀን ደቂቃ እንስጥህ?
እኔ አሁን ሰዓት ከሰጣችሁኝ እናንተ ከቆያችሁ እኔ ገና እስከ 7 8 ሰዓት እቆያለሁ፣ አነባለሁ። ሌላ
ስንት ደቂቃ እንስጥህ? ስንት ደቂቃ እንስጥህ?
የጀመርሁት ስላለኝ እኔ አሁን የጀመርሁትን መጽሐፍ ነው ያቋረጥከኝ እንጂ እኔ ይህን መጽሐፍ እያነበብኩኝ ነበር።
ስንት ደቂቃ እንስጥህ? ስንት ደቂቃ እንስጥህ? እሺ ጥሩ። ስንት ደቂቃ እንስጥህ? ጎበዝ።
ስንት ደቂቃ? ምንም ደቂቃ አይደለም። በቃ እያነበብኩ ተረጋግቼ ነው እኮ ለራሴም እውቀት ነው። እያነበብኩትኝ እሄዳለሁ። ሳገኘው አሳያለሁ። አይሻልም?
ለዛሬ ይደርሳል?
መጽሐፉ እንግዲህ ገጹን እኮ አልያዙትኝም። አሁን ገጹ እንዳገኘሁትኝ
አይደለም። አይ ፈልገህ ለማግኘት ለዛሬ ይደርሳል ወይ?
ምን ነው ዛሬ ለአንድያቸው ነገ በስቲያ አትገቡም? ዛሬ ከደረሰልኝ አለሁ አልኩ እኮ እኔ አልወጣም ዝም ብዬ። የት ልትሄዱ ነው?
ከደረሰልህ ነው አይደል?
በቃ እንዳገኘሁት እያነበብ ቀስ ብዬ ነው እኮ
ከደረሰልህ Born again አሁን ምን እናደርጋለን መሰለህ? እሺ born again አሁን የምናደርገው ምንድን ነው? ከገድለ መርቆሬዎስ አባ መርቆሬዎስ ለዓለም ተሰቀለ የሚለውን ማስረጃ ያመጣልናል። አንድ ከአሁን በኋላ born again የትም ቤት ቢገባ ኦርቶዶክሳዊ ቤት በገባ ቁጥር አሁን ካመጣ እሰየው፣ አሁን ካላመጣ ግን በገባበት ቤት የምጠይቁት ሰማዕቱ መርቆሬዎስ ብላችሁ ሳይሆን እሱ ማስታወሻ በያዘበት በጻፈበት አባ መርቆሬዎስ ለዓለም ተሰቅሎ ሞቷል የሚለውን እንደውም ገጽ 130 ያየው መሰለኝ፣ ገጽ 130 ያየው መሰለኝ፣ እዛ ላይ ተሰቅሎ ሞቷል የሚለው ማስረጃ የያዘበትን ያሳየን።
ገጽ 130 ሚሊዮን።
አዎ ገጽ 130 ያየው መሰለኝ። ክፈተው እስኪ ማስታወሻውን ክፈተው።
ምን ነው ምን ምን በሉት
እስኪ ክፈተው ማስታወሻውን።
ምን በሉት ነው ያልከው? በገባበት እየገባችሁ ምን በሉት?
አይ ጠይቁት፣ ጠይቁት፣ ጠይቁት።
ጠይቁት።
አይ ጠይቁት ነው፣ ማስረጃውን አምጣ ነው። ችግር የለውም። ደብድቡት አይደለም፣ አይዞህ ማስረጃውን አምጣ ነው።
ምንም እኮ እንትን አይደለም። ይሄ ምን ነው በጣም
ክፈተዋ፣ ክፈተው እንጂ። ይሄ እኮ ለምን መሰለህ born again እንደዚህ ወጥተን የምንጠይቅ ለምን እንደሆነ ታውቃለህ?
ሁሉም ሰው ገብቶ ኦርቶዶክስ እንደዚህ ናት፣ ገድላችሁ እንደዚህ ይላል፣ ድርሳናችሁ እንደዚህ ብሎ ሲናገር ከአሁን በኋላ እኛ መከራከሪያ አይደለም ብለን ስንናገር መጀመሪያ በዶግማው በበሩ ግቡ ለማለት ፈልገን እንጂ እንደፈለጋችሁ ተናገሩ ያለ ምንጭ ተናገሩ ማለት አይደለም። ስለዚህ አፋጠን የምንጠይቀው ለዚህ ነው፣ ግድ ነው። እንደዚህ ብሎ የሚናገረን ሰው ገጹን የማሳየት ግዴታ አለበት። የታተመበት ዓመተ ምህረት የማሳየት ግዴታ አለበት።
ወንድም ዘና በል፣ ችግር የለም። እኔ ይኸውልህ አሁን መርቆሪዎስ ተሰቅሎ እኔን አድኖኛል ብዬ ስለማልል ለእናንተ ለሰቀላችሁት ይክበዳችሁ እንጂ ለእኔ ምንም አይደለም። ለምን እኔ ዘቅዝቃችሁ አትሰቅሉትም? እንኳን እንደ ሰው አድርጋችሁ
ወደ ፖለቲካው ገባ። Born again Born again አይ እንደዛ አትናገር።
እኔ ምን ልበል? እኔ አመጣለሁ አልኳችሁ።
አንተ እድሜ ቆይ አይደለማ እንደዚህ አይነት ቆይ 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 ጽርፈት ቃል ለመውጣት ፈልገህ ከሆነ የጽርፈት ቃል አትናገር።
የጻፈውን ይዘነዋል ምናምን።
እንደዚህ አይነት አሁን ይሄ የዱርዬ ንግግር ነው። ለምዘግዝቃችሁ አትዘቅሉት ምናምን ምናምን ይሄ አይባልም፣ ነውር ነው። እንኳን ሰማዕቱ ቅዱስ መርቆሬዎስ አንተም እንደዛ አትባልም። ሰው ነህ፣ ክቡር ነህ፣ እንደዛ አይባልም ሲጀመር። አንደኛ ማወቅ ያለብህ ይሄ ነው። ሁለተኛ ነገር ለመውጣት ፈልገህ ከሆነ ሌላ ቀን ማውራት ትችላለህ እኮ። አሁን አልችልም፣ ሌላ ጊዜ አድርጉልኝ፣ ለመውጣት ፈልጌ ነው።
አልወጣም።
ምክንያቱ አሁን ለምሳሌ ዘማርያም ጋር ስድብ ስለሌለ በመሰዳደብ ስለማይደረግ የግዴታ አሁን ሌላ ቦታ ቢሆን ተወያይተህ ምን ብለህ ወርደህ ምናምን ነው።
አልወጣም።
ግን እንደዛ ከሚሆን እኔ መረጃውን አምጣ፣ እኔ በአካል እንገናኝ የምልም እንድንማማር ነው።
እኔ ከአንተ ጋር ስለሆነ ነው የገባሁት።
ልብ ክፍት ከሆነና
By the way ከአንተ ቤት ስለሆነ ነው የገባሁት። ይኸውልህ አሁን እኔ ሌላ ሰው ቤት አልገባም።
ጥሩ። ስለዚህ ለመረጃው ክፍት ከሆን አሁን ለመረጃው ክፍት ከሆንክ በአካልም ተገናኝቶ መረጃውን መለዋወጥ ሌሎችም እኔ አሁን የምፈልገው እንደው ለአንተ እድል የምሰጠው ከሁሉም በተለይ ለአንተ እድል የምሰጠው እኔ እናንተ ስንገናኝ ገድላት ድርሳናት ላይ ከነ ገጹ ከነ ምዕራፉ ልክ እንዳሁኑ ጊዜ እንዳትገድልብኝ ማለት ነው። ምንጩ እንዳለ ጠቅሰህ ዘርዝረህ ይኸው እኔ ከኦርቶዶክስ የወጣሁበት ምክንያት ዘማርያም ብለህ ታሳየኛለህ።
በቃ አንተ የትም ቦታ ሁነህ የትም ቦታ ሁነህ እኔ መጽሐፍቶችን ተሸክሜ አሁን ዛሬ ያነበብኩት አለ፣ ነገም አሁንም አነበዋለሁ።
በመረጃ አድርገህ ማለት ነው። በጣም ጥሩ።
ከ10 መጽሐፍ በላይ ይዤ እመጣለሁ።
ስለዚህ ምን እናደርጋለን መሰለህ? መጨረሻ ላይ እኛ ምን እናደርጋለን?
የትም ቦታ ሁነህ ደውልልኝ።
መጨረሻ ላይ እናንተ ተወያይተን ከጨረስን በኋላ ቆይ born again ቆይ ውይይት መርህ እናደርገዋል። ተገናኝተን ካወራ ይሄኛው አይቀርም። አሁን ገድለ መርቆሬዎስን ታሳየናል። እሱ አይቀርም። እሱ ሳይሆን ሌሎች ገድላት ድርሳናት ላይ አለ ብለህ የምታነሳቸውን ነጥቦች በዝርዝር ታቀርብና ከዛ እናንተ እንወያያለን።
ችግር የለም። እሱ ነው።
ከዛ የውይይታችንን ማጠቃለያ መጨረሻ ላይ ለህዝቡ እዚህ እንገልጻለን። ምን ብለህ እኔና born again ተገናኝተን እንዲህ እንዲህ አይነት ምላሾችን ሰጥተን ነበረ። Born again ይህንን ጥያቄ በመረጃ ከነገጹ ከነመረጃ ከነማስረጃ ይዞ ሊመጥቼ እኔ ደግሞ ዘማርያም እንዲህ ብዬ መልሼለታለሁ። Born again ይሄን ነገር ደግሞ አምጥቶ ደግሞ ያለ መረጃ ደግሞ ያወራበት ደግሞ ይሄ አለ ብለን ጠቅላላ ነገር ነው እ?
ወይ አሪፍ ነው። መልካም ነገር ነው። እኔ ያለኝን ጥያቄ በየቀኑ አሁን በተለይ አሁን እንደዚህ ጥያቄ ሲነሳ የሚይዛቸውን መረጃዎች በትክክል ነው የሚይዘው።
በጣም ጥሩ። በቃ እንደዛ እናደርጋለን።
በፊት ግን normally አንዳንድ አባቶች እንደዚህ አጋጣሚ ካልሆነ መጠየቅም ብዙም አይደለሁም። አሁን ግን አሁን now time ማነበውን መጽሐፍ በ marker አዘጋጅቻለሁኝ፣ በማስታወሻ ጽፋለሁ።
ምን ዓመት ሆነ ግን Born again እንደዚህ ማለት ወደ ከኦርቶዶክስ ተዋሕዶ ቤተክርስቲያን ወጥተህ ወደ ተሐድሶ ገባ ምን ያክል ዓመት ሆነ?
መጽሐፍ አይ ትንሽ ነው፣ ትንሽ ነው፣ ትንሽ ጊዜ ነው።
ትንሽ ነው ማለት 10 ዓመት።
ብዙ ኧረ 10 አሁን ነው አንድ 3 4 ዓመት ማለት ይቻላል። አሁን በደንብ
በቅርብ ነው። ስለዚህ በቅርብ ከሆንክ ትመለሳለህ፣ ችግር የለውም።
እ? እንዴት?
ትክክለኛው መረጃውን በቤተክርስቲያን ትምህርት እኔ እናንተ ብንነጋገር ብትተማመን፣ ቆይ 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 born again እንደዚህ ቢሆን እኔ እናንተ ተነጋግረን ቆይ ቆይ አይደለም ቆይ በአካል ተገናኝተን ተጠያይቀን ተማምረን እውነታውን ብትረዳ ወደ ኦርቶዶክስ የመመለስ ፍላጎት አለ?
እድሜ ጠገብ መሆን እኮ አይደለም። እውነት ሲገባ እኔ እኮ የሃይማኖት ድርጅት አይደለም ህይወት ነው እንጂ የሃይማኖት ድርጅት እኔ እዛኛው ቤት
አይ ጥያቄ ጠየቅኩ። ይኸውልህ born again መልሱ አጭር ነው። መልሱን አንተ ጠይቁን በሙሉ ጥያቄዎች በሙሉ አምጥተህ በአካል ተገናኝተን እኔ ቲክቶክ ላይ ምናምን አይደለም፣ በአካል ተገናኝተን እኔ እናንተ ተነጋግረን ተማምረን ቆይ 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 መልሶችን በተመልሶልህ በትክክል ብትማር ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረው ትምህርት ሙሉ በሙሉ ተቀብለህ ኦርቶዶክስ ተዋሕዶ ቤተክርስቲያን ትሆናለህ ወይስ አትሆንም?
ኦርቶዶክስ እኮ ኦርቶዶክስ እኮ ካላስወጣችኝ አይ እኔ አሁን እኔ እኮ ይኸውልህ ምን መሰለህ፣ እኔ አሁን ዶግማው ላይ እኮ ችግር የለብኝም።
ይመለስልን ያልኩህ ይኸውልህ ይህ ነገር born again እንደዛማ አትበል እንዴ። እምነት ብቻ ይዳል ብለህ ታምናለህ?
እምነት ብቻ ያድናል። እኔ መጽሐፍ ቅዱስ ካለ መጽሐፍ ቅዱስ ይኸውልህ
ቆይ፣ ብለህ ታምናለህ ወይ ነው መልስ። ብለህ ታምናለህ ወይ ነው ያልኩህ።
እምነት ብቻ።
እኮ እምነት ብቻ ብለህ ታምናለህ?
አዎ።
እምነት ብቻ ይድናል ብለህ ታምናለህ?
እኔ ስላመኑ ነው የዳንኩት።
ስለዚህ ታዲያ አንተ ዶግማ ላይ ልዩነት የለኝም ይችላል ታዲያ። ቆይ፣ ስለዚህ ይኸውልህ ዶግማ ላይ ልዩነት የለኝም አትበላ። Dogmatic ልዩነት እኮ ነው ያለን። ዶግማ ላይ ልዩነት የለኝም አትበል። አሁን አንተ ስትናገር ሮጠ ገድልና ድርሳን ላይ ልዩነት ያለ አታስመስለው። Born again፣ አንተ አሁን እምነት ብቻ ብለህ ታምናለህ፣ ጸጋ ብቻ ብለህ ታምናለህ፣ ኢየሱስ ብቻ ብለህ ታምናለህ፣ መጽሐፍ ቅዱስ ብቻ ብለህ ታምናለህ። አምስቱንም ሶላዎች ታምናለህ አይደለ?
አዎ፣ ማለት እቀበላለሁኝ።
ታምናቸዋለህ፣ ችግር የለውም።
እቀበላለሁ።
ስለዚህ አምስቱ ሶላዎች ማለት እኮ ከፕሮቴስታንት ጋር ያለ ልዩነት dogmatic ነው አይደል?
ችግር የለውም። አዎ።
በቃ ስለዚህ የዶግማ ልዩነት አለኝ አትበላ።
እሺ።